ከፍተኛ የመንግስት የስራ ኃላፊዎች ከስራ መልቀቂያ ማቅረባቸውን ተከትሎ የቀረበ ጥያቄ አለ። በእኔ እምነት በጥያቄውም ላይ እንደቀረበው ከመንግስት የኃላፊነት የስራ መልቀቅ በፈቃዳቸው ጥያቄ ማቅረባቸው በመሰረቱ እንደተባለውም በአንድ የዴሞክራሲ ስርዓት በሚገነባ ሀገር እና በዴሞክራሲ መርህ በሚመራ መንግስትና ፓርቲ እንደዚህ አይነት ጥያቄዎች ቢቀርቡ ሊገርሙ የሚገባ ጉዳይ አይደለም። በየጊዜውም እንደዚህ አይነት ነገር መቅረብ እንደሚችል መለመድ አለበት። ነገር ግን እነዚህ ሁለቱ ከፍተኛ አመራሮች፣ ጥያቄያቸውን ያቀረቡ አመራሮች፣ በአገራችን ታሪክ ውስጥ ኢህአዴግ ባደረጋቸው አስተዋጽኦዎች ውስጥ ከትጥቅ ትግሉ ጀምሮ ከፍተኛ አስተዋጽኦ ሲያደርጉ የነበሩ፣ ከለጋ እድሜያቸው ጀምሮ ደከመኝ ሰለቸኝ ሳይሉ ብዙ ውጣ ውረዶችን አሳልፈው ለሀገራችን አሁን ለመጣው ለውጥ ከፍተኛ አስተዋጽኦ ያበረከቱ አመራሮች በመሆናቸው፣ እንደዚሁም ደግሞ ሳይሰለቹ፣ ሳይታክቱ፣ ሳይሰስቱ አቅማቸውና እውቀታቸውን ያበረከቱ በመሆናቸው አሁን ለምን ወጡ የሚል ጥያቄ ቢነሳ ይሄም የሚገርም አይሆንም። ዋናው ጉዳይ ግን ሁለቱ አመራሮች ያቀረቧቸው ጥያቄዎች ምናልባትም በተቀራረበ ጊዜ በመሆኑ በአንድነት የቀረቡና ተመሳሳይ መስሎ ሊታዩ ይችሉ ይሆናል። ነገር ግን የተለያዩ ናቸው። ክቡር አቶ በረከት ጥያቄያቸውን ሲያቀርቡ ይሄ የመጀመሪያ ጊዜያቸው አይደለም። ከዚህ በፊትም በተደጋጋሚ ጊዜ ይሄን እንዲመሰል ጥያቄ አቅርበው በድርጅታችን ባህል መሰረት የተወያይን አሁን ጊዜው እንዳይደለ እና ወደፊት የሚታይ እንደሚሆን መግባባት በመፍጠር በትግሉ እንዲቀጥሉ ሲደረግ የመጣ ጉዳይ ነው። አሁን በደረሰው ደረጃ ግን ጥያቄያቸው ተደጋግሞ የቀረበም እንደመሆኑ መጠንና እሳቸውም አሁን በዚህ ሰዓት መውጣት እፈልጋለሁ ብለው አቋም በመያዛቸው ምክንያት ድርጅታችን እንደተለመደው ይሄ በጣም በከፍተኛና በላቀ ምስጋና ላደረጉት አስተዋጽኦ፣ ቅድምም እንደገለጽኩት በጣም ብዙ አስተዋጽኦ አድርገዋል። ለዚህ አስተዋጽኦአቸው የላቀና ታላቅ ምስጋና በመስጠት በመረጡት መንገድ ተቀባይነት አግኝቶ መልስ እንዲሰጥ ሆኗል ማለት ነው። ስለዚህ በእኔ እምነት ከዚህ በኋላም ከመንግስት የስራ ኃላፊነት ወጥተዋል ማለት ትግል አቁመዋል ማለት አይደለም። በተለያዩ በሚመቻቸው መንገድ ሁሉ ድርጅቱንና አገሪቱን መንግስትን ለመደገፍ የሚችሉ በመሆኑ ይሄንን አስተዋጽኦአቸውን ወደፊት እንደሚያበረክቱ በመተማመን ይሄ የጠየቁት የመልቀቂያ ጥያቄ ተቀባይነት አግኝቷል። ስለዚህ ይሄ ጤናማ ተደርጎ መወሰድ ያለበት ነው የሚል እምነት አለኝ። የክቡር አቶ አባዱላ በተመለከተ ግን ለመጀመሪያ ጊዜ የቀረበ ጥያቄ ነው። ጥያቄያቸው ከቀረበ በኋላ ከእሳቸው ጋራ ውይይት ተጀምሯል። ነገር ግን ውይይቱ አልተጠናቀቀም። በእኛ እምነት በባህላችን፣ በድርጅታችን ባህል መሰረት ተከታታይ ውይይቶች በጉዳዮች ላይ እናደርጋለን። ምንም አይነት ጥያቄ ሊነሳ ይችላል። እነዚህ ጥያቄዎች ግን በሰከነ ዴሞክራሲያዊ በሆነ ውይይት ይፈታሉ የሚል እምነት አለን። ከዚህ አኳያ ውይይቶችን ቀጥለናል። ይሄ ውይይት ውጤቱ ምን እንደሚሆን በሂደት የምናየው ሆኖ ነገር ግን እዚህም ላይ መታየት ያለበት ክቡር አቶ አባዱላም ቢሆኑ በጎ ፈቃዳቸው ሆኖ፣ መልካም ፈቃዳቸው ሆኖ ይሄንን ኃላፊነታቸውን እየሰሩ ቢቀጥሉ በእኛ በኩል ደስተኞች ነን። ነገር ግን አሁንም የእሳቸውንም ፍላጎት አይተን በውይይቱ መገባደጃ ላይ እሳቸውም ከመንግስት የኃላፊነት ቦታ እነሳለሁ ብሎ የሚሉ ከሆነ ፈቃዳቸውን ተከትለን ይሄን መልቀቂያ ልንሰጥ የምንችል ነው ማለት ነው። ስለዚህ ዋናው ጉዳይ ሂደቱ ዴሞክራሲያዊ መሆኑ፣ ሂደቱ በትክክለኛው አቅጣጫ የሚመራ መሆኑ ብቻ እንጂ ከዛ ባሻገር መንግስትም ሆነ ድርጅት ተቋማት ናቸው። ብዙ አዳዲስ አመራሮች ይገቡባቸዋል፣ ሌሎች አመራሮችም ይወጡባቸዋል። ስለዚህ በየጊዜው አመራር እየገባ አመራር እየወጣ በተለያየ ጊዜ የተለያዩ አመራሮች እየተተካኩ የሚያስኬዱት ጉዞ እንደመሆኑ መጠን ዴሞክራሲያዊ በሆነ መንገድ የሚመራው ድርጅታችን ወይም መንግስታችንም ቢሆን በዚህ አይነት ሁኔታ ውስጥ ስጋት ውስጥ ሊያስገባ የሚችል ነገር የለም። ስለዚህ ይሄ በአግባቡ ብንረዳው ጥሩ ነው የሚል አለኝ።
ወደፊትም መለመድ አለበት የሚል እምነት አለኝ። ምናልባት ከዚህ በፊት በተደጋጋሚ እንደዚህ አይነት ነገሮች ባለመኖራቸው ምክንያት ግርታ ሊፈጥር ይችል ይሆናል። ነገር ግን በአንድ የዴሞክራሲ መንገድ በሚመራ ድርጅትና መንግስት ውስጥ ፍላጎትን መሰረት ያደረገ አካሄድ ሁሌም ሊኖር እንደሚችል ታሳቢ ማድረግ የሚገባን ይሆናል።